አስቡት እስቲ ዩቲዩብ ከፍታችሁ፣ ቪዲዮ edit አርጋችሁ፣ content creator ሆናችሁ፣ thumbnail design አርጋችሁ በቪዲዮ አጫጫን ብቻ ልፋታችሁ ገደል ሲገባ።
እኔም ለዚህ ስኬት የበቃሁት ይህን ጥበብ ካወቅኩ በኋላ ነው።
ማለቴ ከጫንኳቸው ቪዲዮዎች ሁለቱን ጥሩ እይታ አግኝተዋል። ከነሱ የተማርኩት በቪዲዮ አጫጫን መሆኑን ገብቶኛል። መቼም ዩቲዩብ የከፈታችሁ ጥሩ service በመስጠት በዶላር ተከፋይ መሆን ነው። አለቀ።
ገንዘብ ገና
አንተ ተጫዋች ነህ መሰለኝ፣ ተጫዋች ነገር ነህ አንተ።
በተለይ እንደኔ ከ20 እስከ 35 ዓመት ውስጥ ከሆናችሁ እመኑኝ ብዙ ገንዘብ መስራት ይኖርብናል። በነገራችን ላይ የዚህ ቻናል ተከታታዮች በአብዛኛው እንደኔው ከ25 እስከ 35 ዓመት ውስጥ ናችሁ። ነገር ግን በጣም አዝናለሁ፣ በድጋሚ አንገናኝም። ምክንያቱም ይህን ቻናል subscribe አላደረጋችሁም። ለማንኛውም ከሁሉም በፊት ሰላምታ ይቀድማል። What's up ያለው በተለይ በዛሬው ቆይታችን ቪዲዮ በስልካችን ስንጭንና በኮምፒውተር ስንጭን ያለው ልዩነት እናያለን። በተለይ በቪዲዮ መጨረሻ ላይ እንዴት በስልካችሁ ልክ እንደ ኮምፒውተር ቪዲዮ መጫን እንደምትችሉ አሳያችኋለሁ። መቼም ለእናንተ የማልሆነው የለም። Oh bro፣ ትንሽ አልተጋነነም? አልተጋነነም? አዎ አልተጋነነም። ምክንያቱም ወደ ጉዳያችን እንግባ። መጀመሪያ በኮምፒውተር ላሳያችሁና ከዛ ደግሞ በስልክ አሳያችኋለሁ። ከዛ ልዩነቱን ታያላችሁ። Let's go።
እሺ፣ ይኸው እንግዲህ በኮምፒውተር ዩቲዩብ home page መጥቻለሁ። ይኸው እዚህ ጋር ቪዲዮ ለመጫን ምልክት አለች። እዚህ ጋር የ plus ምልክቷን እሷን በመንካት ቀጥታ መጫን እንችላለን። ነገር ግን ዩቲዩብ ስቱዲዮ ውስጥ በመግባት detail ቪዲዮአችንን እንጭናለን ማለት ነው። እንግዲህ በኮምፒውተር እና በስልክ ያለው ልዩነት አንድ በአንድ እንመለከታለን ማለት ነው። አብራችሁን ቆዩ። የ profile ምልክት ከነካን በኋላ የዩቲዩብ ስቱዲዮ የሚለዋን እንነካለን። የዩቲዩብ ስቱዲዮ ውስጥ ከገባን በኋላ ይኸው እዚህ ጋር የ plus icon ኗን በመንካት ቪዲዮአችንን እንጭናለን ማለት ነው። ይኸው እሷን click ስናደርጋት ብዙ option ያመጣልናል። ቪዲዮ upload ነው፣ live ልትገቡ ነው፣ post ለማድረግ የ community post ነው፣ new playlist ነው ወይስ ደግሞ ፖድካስት ነው ይለናል። እኛ ቪዲዮ ስለሆነ እሱን click እናደርጋለን። ከዛ information ኦቹን ልዩነታቸው አንድ በአንድ እንመለከታለን። ይኸው select file ይለናል። እሱን እንነካለን። ወደ ፋይላችን ይመራናል ማለት ነው። ይኸው እኔም ፋይልን እወስዳለሁ። ይኸው ፋይሉን እዚህ ጋር drop እናደርጋታለን። Click በማድረግ እዚህ ጋር open በማድረግ ማስገባት እንችላለን። ካልሆነ ደግሞ ቀጥታ slide አድርገን ወደ icon ኗን እናስገባታለን ማለት ነው። ይኸው ቪዲዮዬን መርጫለሁ። Upload እያደረገ ነው። ይኸው እዚህ ጋር እንደምታዩት uploading video እያለ ነው። እዚህ ጋር title መጻፍ እንችላለን። እስከ 100 word ይፈቀዳል። ስለዚህ title ኡ ስለ ገንዘብ ስለሆነ የሚያወራው የኔ ዝም ብዬ how to አጠር አድርጋችሁ ሳታንዛዙ መጻፍ ይኖርባችኋል። እኔ ስለ ገንዘብ ስለሆነ how to make money online ልበለው። How to make money online ልበለው። ከዛ slash በማድረግ በአማርኛ ርዕሳችሁን ብትጽፉ ይመረጣል። ምክንያቱም ሰው search ሲያደርገው እንዲያገኘው በአማርኛም ቀላቅላችሁ አጠር አድርጋችሁ content ኣችሁን የሚገልጽ ከ100 word ያነሰ ወይም እስከ 100 word ይፈቅዳል። እሱን መሙላት ይኖርባችኋል። እንዴት በኦንላይን ገንዘብ መስራት ይቻላል ብዬ ልጻፍ እስቲ። ይኸው እንደዚህ አጠር አድርጌ ቪዲዮአችን የሚገልጽ ነገር በአማርኛና በእንግሊዝኛ ጽፌያለሁ። እናንተም ጻፉ። ከዛ እዚህ ጋር hashtag ማስገባት ትችላላችሁ ከርዕሳችሁ ጋር የሚገናኝ። ስለ ለምሳሌ እኔ hashtag online ስልበለው ሌሎቹ ከቪዲዮዎቹ ጋር የሚመሳሰል ነገር በ hashtag ማስገባት ትችላላችሁ። ከዛ በኋላ ያለው ደግሞ ከስር description ነው። Description እነዚህ title ስልክም ላይ ያለው ብዙ ምንም የሚያሻማ ነገር የለም። እዚህ ጋር አሁን ቪዲዮአችሁን የሚገልጽ ነገር አጠር አድርጋችሁ ማስገባት ይኖርባችኋል። በስፋት መጻፍ ትችላላችሁ። ምክንያቱም እዚህ ጋር እንደምታዩት የሚፈቅደው ወደ 5000 word ነው። ስለዚህ ስለምትሰሩት ቪዲዮ እንዲሁም ደግሞ ብዙ ስለ link ኦቻችሁንም የተለያዩ ነገሮች እዚህ attach ማድረግ ትችላላችሁ። እኔ ባጭሩ አሁን ስለዚህ ቪዲዮ አጠር አድርጌ ልግለጽና ከዛ hashtag ምናምን መጠቀም ትችላላችሁ። እሱን ለ sample ስለሆነ እናንተ ደግሞ በስፋት አስገቡ። ይኸው በዚህ መሰረት እናንተ ዘርዘር አድርጋችሁ መጻፍ ትችላላችሁ። ከታች ደግሞ audience ኣችሁን motivate የሚያደርግ ነገር መጻፍ ትችላላችሁ። Don't forget subscribe የመሳሰሉትን መለጠፍ ትችላላችሁ። እናንተ ሰፋ አድርጋችሁ ጻፉት። እኔ ለ sample ስለሆነ ነው። ከዛ ደግሞ ከታች ወረድ ብላችሁ hashtag ን በመጠቀም ከርዕሳችሁ ጋር የሚገናኝ ነገር ማስገባት ትችላላችሁ ማለት ነው። ለምሳሌ አሁን ስለ ኦንላይን ስለሆነ ስለ online payment፣ online የሆኑ ነገሮችን እዚህ ጋር በ hashtag ማስገባት ትችላላችሁ። Then ከስር ደግሞ how to make money online የመሳሰሉትን በደንብ ማስገባት ይኖርባችኋል። ምክንያቱም ይረዳችኋል። AI በዛ መሰረት ስለሆነ ቪዲዮአችሁን search ሲደረግ ወደ audience የሚያቀርበው ማለት ነው። ቀጣይ የምናየው ደግሞ እዚህ ጋር thumbnail ነው። Thumbnail ያው እዚህ ጋር ይህን click በማድረግ ወደ ፋይላችን ያመራናል። ልክ እንደ ቪዲዮ ነው። ያው አንዱን ዝም ብለን እናስገባ። ይሄን ላስገባ። ይኸው thumbnail add አድርጎልናል። እነዚህም ስልኮቻችሁ ላይ አሉ። ብዙም የሚያሳስቡ ነገሮች አይደሉም። Playlist ም select ያስደርገናል። Create ካላደረግን እዚህ ጋር new playlist በማለት create ማድረግ እንችላለን። ካልሆነ ደግሞ እኔ create ያደረኳቸው እዚህ ጋር ስላሉ ወደ አንዱ አስገባዋለሁ። ለምሳሌ መጀመሪያው ይኸው PayPal and online money make online ይላል። እሱ ላይ አስገባዋለሁ። ከዛ done እለዋለሁ እንደምታዩት። ከዛ ወደ ታች ዝቅ ስንል ምንሞላቸው information ኖች አሉ። እስከዚህ ድረስ by the way ስልኮቻችንም ላይ አሉ። እነዚህ አሁን ለህፃናት ነው ወይስ ያዋቂ ይላል። No, it's not made for kids እንበለው። ከዛ ዝቅ ብለን ዋናው detail part አሁን እዚህ ጋር ነው ያለው። እዚህ ጋር በደንብ ተከታተሉ። አሁን ይሄ show more የሚለውን click ስናደርግ በስልኮቻችን ውስጥ ወይም ደግሞ ስልኮቻችን ላይ ቪዲዮ ስንጭን የማናገኛቸው information ኖች አሉ። ግን ስልኮቻችን ላይ ስላችሁ ልክ እንደ ኮምፒውተር የምትጭኑበት መንገድ አለ። እሱን አሳያችኋለሁ በኋላ እንደ tip ብያችኋለሁ መጨረሻ ላይ። ግን ቀጥታ ገብታችሁ የ plus icon ኗን ነክታችሁ ቪዲዮ ስትጭኑ ስልካችሁ ላይ እነዚህን information ኖች በፍጹም አታገኟቸውም። ስለዚህ በአግባቡ ተከታተሉ። ይኸው እዚህ ጋር paid promotion አሁን የተጨመሩ ናቸው እነዚህ። Paid promotion የለውም፣ የኔ የለውም፣ እናንተ ሊኖራችሁ ይችላል። እኔ የለውም ነው የምለው። እዚህ ጋር ዝቅ ብላችሁ ደግሞ altered content የእናንተ ነው የእናንተ አይደለም ምናምን፣ ያው እኔ no ልበለው፣ ከሌለው no ማለት ትችላላችሁ። ከዛ ዝቅ በማለት እነዚህ information ኖች አንድ በአንድ ትሞላላችሁ። እነዚህ ያው automatically የተሞሉ ናቸው። በአብዛኛው አንዳንዶቹ ምንም impact አያመጡም፣ ግን impact የሚያመጣው ዋነኛ ጉዳይ እዚህ ጋር ነው። ይኸው tag በጣም በጣም በጥንቃቄ ልትሞሉ ይገባል። ምክንያቱም አንደኛ ስልክ ላይ የለም ቅድም ባልኳችሁ መሰረት፣ ሁለተኛ ግን ይሄ content ኣችሁ ሰዎች search ሲያደርጉት ወደ ስልካችሁ ወደ YouTube home እንዲመጣላቸው የሚያደርግ ቦታ ይሄ ነው፣ tag ነው። ስለዚህ ከቪዲዮ ጋር የሚመሳሰል tag ኦችን አስገባለሁ ማለት ነው። ለምሳሌ እኔ how to make money online ነው የሚለው። ስለዚህ ድጋሚ እሱንም ማስገባት እችላለሁ ወይም ደግሞ አጠር አጠር አድርጌ enter enter እላለሁ ማለት ነው። ስለዚህ ለምሳሌ online business ወይም ደግሞ ኦንላይን ራሷ ባስገባት enter እያልኩ እንደዚህ እስከ 500 word ነው የሚፈቅደው። ስለዚህ እናንተ ከርዕሳችሁ ጋር ከቪዲዮአችሁ ጋር የሚመሳሰል ነገር በአግባቡ ማስገባት ይኖርባችኋል። ምክንያቱም ሰዎች ምን ብለው search ያደርጋሉ ብላችሁ ያስባችሁትን ነገር እዚህ ጋር ብታስገቡ በጣም አሪፍ ነው። Make money online ልበለው፣ make money online ይኸው ይሄም enter ላለው ከርዕሴ ጋር የሚመሳሰል ነው። እስከ 500 word ነው የሚፈቅደው። እናንተ ግን ከ content ኣችሁ ጋር የሚመሳሰልና እናንተ ከሰራችሁት content ጋር ሰዎች በምን አይነት way search ያደርጋሉ ብላችሁ ያሰባችሁትን ነገር እዚህ ጋር ማስገባት ይኖርባችኋል። በጣም ትልቅ ልዩነት ይፈጥራል። ምክንያቱም ዞሮ ዞሮ የለቀቅነው ቪዲዮ ሰዎች አይተውልን ወደውት ጥሩ service በመስጠት ቅድም እንዳልኳችሁ ጥሩ ገቢ ማግኘት ነው። ለዛ ደግሞ እነዚህ ትልቅ ተጽዕኖ ስላላቸው በጥንቃቄ መሙላት ይኖርባችኋል። ያው እዚህ ጋር የቪዲዮአችሁ language ይላል። ቋንቋውን ያው አማርኛ ስለሆነ አማርኛ እንለዋለን። እንግሊዝኛም ከሆነ እንግሊዝኛ ማለት ትችላላችሁ እናንተ። እኔ Amharic ልበለው። ከዛ በኋላ ይኸው እዚህ ጋር የሰርቲፊኬት አላችሁ ይላል። ምንም impact አይኖረውም፣ ግን ማስገባት ትችላላችሁ ካላችሁ። እኔ የለኝም። ይሄ ደግሞ የተጫነበት ቀን ነው፣ ዛሬ ነው። እኔ ዛሬ ስለሆነ የጫንኩት ዛሬ ልበለው። እዚህ ጋር ደግሞ video location፣ ስለዚህ AI ዩን audience ኣችሁ ወዳሉበት ቦታ ለማድረስ ነው። ስለዚህ ይህን መሙላት አለባችሁ። በተጨማሪ ዝቅ ብላችሁ እነዚህ standard license፣ እነዚህ ብዙም impact አይፈቅዱም፣ ግን ዋና ዋናዎቹን ላሳያችሁ። አሁን እዚህ ጋር ለምሳሌ category ይላል። Category በጣም ወሳኝ ነገር ነው፣ ምክንያቱም ክፍያቸው ላይ ትልቅ impact አለው። ለምሳሌ education እና entertainment፣ እነዚህ tip ኦች እና music የመሳሰሉት እኩል አይደለም ክፍያቸው። ስለዚህ educational ከሆነ educational፣ comedy ከሆነ ደግሞ ኮሜዲ ብላችሁ መሙላት ይኖርባችኋል። አሁን እነዚህ ግን አታገኟቸውም፣ ስልክ ላይ ቢሆን አታገኟቸውም። Type ይላል። Type ኣችንን ብናስገባ በጣም አሪፍ ነው። ለምሳሌ how to ነው። ሰው አሁን በአብዛኛው search የሚያደርገው how to ብሎ ነው። ግን ለምሳሌ አሁን የኔ how to ነው።
ቪዲዮ የሚያወራው እንዴት online business ሰራላችሁ ነው። ስለዚህ how to የሚለውን አስገባለሁ። Tip ከሆነ tip፣ የተለያዩ activity ም ከሆነ activity ማስገባት ይኖርባችኋል ማለት ነው። ከዛ ዝቅ ብላችሁ እነዚህ ቅድም እንዳልኳችሁ ስልክ ላይ አይገኙም። ሰፋ ያሉ information ኖች ናቸው። ይኸው እዚህ ጋር academic level፣ exam standard ምናምን አሁን በጊዜ update የሚደረጉ ናቸው። እነዚህ ምንም impact አይፈጥሩም። Comment ኣችሁ on off የምታደርጉበት መንገድ እዚህ ጋርም አለ። እዚህ ጋር በጽሁፍ problem solve እንዴት እንደሚደረግ ከ content ኣችሁ ጋር የተያያዘ ነገር መጻፍ ትችላላችሁ። እነሱን እኔ jump አደርጋቸዋለሁ። ስለዚህ ግን ዋና ዋናዎቹን አይታችኋል። ለምሳሌ tag በጣም ወሳኝ ነገር ነው። ሁለተኛ ደግሞ እዚህ ጋር ቋንቋው በጣም ወሳኝ ነገር ነው። በምን አይነት ሰዎች እንዴት search ያደርጋሉ፣ በምን አይነት ቋንቋ ነው የሚለው ስለሚታይ፣ እንዲሁም ደግሞ location በጣም ወሳኝ ነው። ኢትዮጵያ ልበለው እኔ። ሌላ ተጨማሪ ደግሞ ስለ በጣም ወሳኝ ከሆኑት ነገሮች አንዱ category ነው። Category እኔ ምንድነው educational ነው ያልኩት። ይሄው educational ብዬዋለሁ። እንዲሁም type ኡንም በጣም በጣም ወሳኝ ነገር ነው። እኔ how to ነው ያልኩት። ስለዚህ እነዚህ information ኖች ቀጥታ ስልካችሁ ላይ ስትገቡና ስትጭኑ የማታገኟቸው information ኖች ናቸው። በጥንቃቄ በጥንቃቄ ልትሞሏቸው ይገባል። ወደ ቀጣይ እንገባለን። ይሄኛው details ጨርሰናል። ከዛ elements ይኸው እንደምታያቸው አራት category ናቸው። አሁን ወደ element እንሄዳለን። ወደ element ስንሄድ የሚሞሉ እነዚህ subtitle፣ end screen እና add cards ናቸው። እነዚህም ስልክ ላይ አይገኙም። Title የምንለው ያው ስናወራ ከታች በእንግሊዝኛ ወይም በምንፈልገው ቋንቋ በ word ለስለ audience ኦቻችን የሚያደርስ በጽሁፍ መልክ ቪዲዮአችን እንዲታይ የሚረዱ ናቸው። Add ማድረግ ትችላላችሁ። Screen ይኸው end screen የምንላት በጣም ወሳኝ ነገር ናት። End screen ማለት ቪዲዮአችን መጨረሻ ላይ የእኛን ቪዲዮ add ማድረግ በምን አይነት መንገድ ይለናል። እነዚህ ውስጥ አንዱን እንምረጥ። እቺ ክቧን click ሲያደርጉ subscribe እንዲያደርጉ የሚረዳ ነው። ሌላኛው ደግሞ ቪዲዮ ነው add የምናደርግባቸው። ምክንያቱም የኛ ቪዲዮ አሁን የጫነው ቪዲዮ ሲያልቅ ሌላ ቪዲዮ የኛ ቀጣይ ቪዲዮ እንዲገባ የሚያደርግ ማለት ነው end screen ማለት። ስለዚህ እሱን እናስገባለን ማለት ነው። ስለዚህ ከየት ነው የምናስገባው? ይኸው choose specific video የሚለውን click ስናደርግ ቀጥታ ወደ ፋይላችን ወይም ወደ ጫናቸው ቪዲዮ ያመራናል። ስለዚህ ወደዛ እንሄዳለን ማለት ነው። ይኸው end screen አስገባሁ። ይኸው ሁለተኛም ሌላ ቪዲዮ ማስገባት እችላለሁ። እዚህ ጋር playlist ኡ ምንድነው ይለናል። ያው playlist ኡ ዝም ብለን አንዱን እናስገባለን። Then እዚህ ጋር ደግሞ ክቧ ደግሞ click ሲያደርጓት የ subscriber ምልክት በመምጣት ሰዎች subscribe እንዲያደርጓቸው የሚያደርግ ዘዴ ነው ማለት ነው። ስለዚህ end screen ይሄ ናት፣ ስልክ ላይ አይገኝም። ስለዚህ save እንላታለን። በመቀጠል እንግዲህ add cards ነው። Add cards ማለት ደግሞ ቪዲዮ ሲታይ ከላይ የእናንተን ቪዲዮ ወይም ደግሞ እናንተ የሰራችሁት content ሌላ content በቪዲዮአችሁ ከላይ በኩል ወይም ከስር እንዲያልፍ ማድረግ ነው። ስለዚህ እሱን add እናርግ፣ በጣም ይጠቅማል። ምክንያቱም ሰዎች ያኛው ቪዲዮአችሁ ካልወደዱት ወይም ደግሞ በጣም የሚፈልጉት idea ካለ jump አድርገው የእናንተን ቪዲዮ click እንዲያደርጉ ያስደርጋል። Playlist ቪዲዮ ነው ቻናል ነው ይለናል። እኛ ለጊዜው ቪዲዮ ልበለው። ይኸው ቪዲዮ pick አድርገን አንዱን እናስገባለን። ከዛ በስንተኛው ሰከንድ በየትኛው በኩል ይለናል፣ እሱን እናስገባለን። ከዛ save እንለዋለን ማለት ነው። ይኸው video element የሚለውን ጨርሰናል። ከዛ checks የምንለው copyright issue አለ ወይ የለውም የሚል AI እስከዛኛ information ኦቹን እስክንሞላ check ያደርግልናል። ይኸው check አድርጎታል። ምንም አይነት የ copyright issue አልተገኘም ወይ no issue found ይለናል። እሱን እናልፋለን። ከዛ visibility ነው። Visibility የ public ነው፣ private ነው፣ unlisted ነው ይለናል። Unlisted ማለት filter አድርጎ የሚያቀርብልን ነው፣ copyright ካለው የመሳሰሉትን። Private ማለት ደግሞ እኛ ብቻ ገብተን የምናየው ቪዲዮ ለመጫን ስንፈልግ ነው። Public ማለት ደግሞ በዓለም ዙሪያ ወይም ደግሞ ዩቲዩብ የትኛውም ሰው search አድርጎ እንዲያገኘው ማስቻል ማለት ነው። ስለዚህ public እንለዋለን። ከዛም መጨረሻ ላይ ጨርሰናል። ሁሉንም ቅድም እንዳልኳችሁ ባሳያችሁ መሰረት information ሞልተን ጨርሰናል። ይሄው publish እዚህ ጋር በመምጣት publish እናደርገዋለን። ምን ማለት ነው? Upload እናደርገዋለን ማለት ነው ወደ ዩቲዩብ ማለት ነው። እዚህ ጋር ግን የረሳሁት ነገር schedule ማድረግ ትችላላችሁ። ቪዲዮአችሁን ለምሳሌ ሌላ ቦታ የምትሄዱ ከሆነ፣ busy ከሆናችሁ፣ ያኔ ቪዲዮ መጫን ማትችሉ ከሆነ እዚህ ጋር በመግባት schedule ማድረግ ትችላላችሁ። ቪዲዮአችሁን በዚህ ሰዓት በዚህ ቀን publish ይሆንልኝ ብላችሁ schedule ማድረግ ትችላላችሁ። ስለዚህ በዚህ መሰረት ኮምፒውተር ላይ ቪዲዮ እንጭናለን ማለት ነው። ይኸው publish እዚህን click በማድረግ በቀጥታ ቪዲዮውን እንጭናለን ማለት ነው። ግን ቪዲዮ ስንጭን በስልካችን ከሆነ በጣም በጣም ልዩነት አለ፣ gap አለው። እኔ ስላየሁት ነው ይህን ቪዲዮ ልሰራላችሁ የተነሳሳሁት። እሱን አሳይቻችኋለሁ። አሁን በስልክ ግን አጠር አድርጌ አንድ ቪዲዮ ጭኜ አሳያችኋለሁ። ተከታተሉኝ።
ይኸው አሁን ደግሞ በስልክ ቪዲዮ ስትጭኑ ያለው ልዩነት እንመለከታለን። ይኸው በስልክ በቀጥታ ወደ ዩቲዩብ እንገባለን። ዩቲዩብ ላይ ስንገባ በቀጥታ የ plus icon ኗን በመጫን ቪዲዮ እንድጭኑ ነው ያው option የሚያመጣላችሁ። ቅድም እንደነገርኳችሁ ሌላ አማራጭ ቢኖርም ብዙ ጊዜ የምንጭነው በዚህ መሰረት ስለሆነ ነው። እሱን አሳያችኋለሁ። አሁን ይሄው plus icon ነክታችሁ ቪዲዮ እንድጭኑ ነው የሚጋብዛችሁ። ሌላኛው ያው ተመሳሳይ ነው። ያው view channel የሚለውን ነክተን ገብተን በተመሳሳይ እንትን ነው የሚመጣልን። ምንም የተለየ ነገር የለም። ይኸው view channel ውስጥ ገብተናል። ይኸው የ plus icon ኗን ስንጫን ወደ profile ይመራናል። Profile ላይ እነዚህ post ነው፣ short ነው ይለናል። ስለዚህ እኛ ቪዲዮ ስለሆነ የምንፈልገው ቪዲዮአችን እንጭናለን ማለት ነው። ስለዚህ ቪዲዮ ይሄው መጥቶልናል። ከነዚህ ቪዲዮ ውስጥ አስገባለሁ እኔ የምፈልገው፣ እናንተም በቅርብ በምታውቁት ቦታ ላይ አስቀምጡ ቪዲዮአችሁን። ስለዚህ ይሄው ቪዲዮን መርጫለሁ። ስለዚህ ይሄው ቪዲዮን መርጫለሁ። በቀጥታ click ስናደርገው ይገባል። Edit ም ማድረግ ይቻላል። Option ያመጣልናል። እኛ next የሚለውን እንጫናለን። ከዛ ምርጫዎች ወይም ደግሞ የምንሞላቸው information ኖች በጣም በጣም ይለያያሉ። ወይም ደግሞ እዚህ ጋር በጣም የሚጎሉ ነገሮች አሉ። ይኸው title ይኸው እንደ ቅድሙ ነው፣ 100 ነው የሚፈቀደው። እንደ ኮምፒውተሩ ተመሳሳይ ነው፣ ምንም ልዩነት የለውም። አጠር ጋር አድርጋችሁ ሙሉት። እኔ ስለ አበባ ነው ይሄን ቪዲዮ የሰራሁት። ስለዚህ ዝም ብዬ "Let us visit flowers" ልበለው። እናንተ አማርኛም ጨምሩበት። እዚህ ጋር ያው የ thumbnail ናት እቺ፣ የ edit ምልክቷ thumbnail እናስገባባት ቦታ ናት። እቺ ከላይ የምናያት የእርሳስ ምልክት ወይ የ edit ምልክት ናት። እሷን click በማድረግ thumbnail ማስገባት እንችላለን። በመቀጠል ይኸው add description፣ description ም አለ። ቅድም እንዳየነው እዚህ ጋር ምንም ልዩነት አይፈጥርም፣ impact አይኖረውም። ያው እዚህ ጋር ደግሞ location፣ ከስር location ም አለ። Add playlist፣ alter content፣ allow video and remix ይለናል። ትፈቅዳላችሁ ወይ እናንተ ቪዲዮ remix እንዲደረግ ይለናል። Allow ማለት ትችላላችሁ። ካልሆነ ደግሞ don't allow remixing ማለት ትችላላችሁ ማለት ነው። ከመጨረሻ comment ነው። ግን ሌሎቹ ግን የሉ። እነ tag፣ እነ category፣ እነ language type የሉም። እነዚህ ደግሞ በጣም ወሳኞች ናቸው። ምክንያቱም ዩቲዩብ ብዙ ጊዜ ሰው የሆነ ነገር ፈልጎ search አድርጎ ነው ቪዲዮአችን ብዙ ጊዜ የሚያየው። ስለዚህ search ሲደረግ ማይመጣ ከሆነ ምንም ዋጋ የለውም። ብዙ view አናገኝም፣ subscriber ም በደንብ ቶሎ አናገኝም። ምክንያቱም በቪዲዮአችን exposed ካልሆነ፣ ብዙ ሰው ካላየው subscriber የማግኘት እድላችን ይቀንሳል ማለት ነው። ስለዚህ በጣም ትልቅ gap ይፈጥራል። ይሄን ካደረግን በኋላ ያው በቀጥታ next ነው የምንለው። Next ስንለው የህፃናት ነው የአዋቂ ነው ያስመርጠናል። ከዛ ይኸው እንደምታዩት ከስር upload videos ብሎናል። ኮምፒውተር ላይ ደግሞ ቅድም እንዳየነው publish ነው የሚለው፣ እዚህ ጋር ደግሞ upload video ነው። Upload ስናደርገው በቃ upload ነው። ስለዚህ upload አድርገን እንወጣለን ማለት ነው። እንደምታዩት በስልክ ይሄን ይመስላል። ልዩነቱን እንግዲህ መቼም አይታችኋል ብዬ አስባለሁ። አሁን ደግሞ በስልክ ልክ እንደ ኮምፒውተራችሁ ቪዲዮ የምትጭኑበትን መንገድ አሳያችኋለሁ ማለት ነው። እለያለዋ እለያለዋ አውቃለሁ። እኔ በጣም ጥሩ ሰው ነኝ። ምክንያቱም ኮምፒውተር የሌላችሁ ስልካችሁን ልክ እንደ ኮምፒውተር እንድትጠቀሙ አረጋችኋለሁ ማለት ነው። ስለዚህ እስከ ቪዲዮ ፍጻሜ ድረስ ብትቆዩ ነው የሚያዋጣችሁ ማለት ነው። ለነገሩ የሚያዋጣችሁ እናንተ ነው የምታውቁት። እሺ ለማንኛውም እንቀጥል።
አሁን ደግሞ ወደ ፍቱን ወደ ሆነው መፍትሄ እንሄዳለን ማለት ነው። ስልክ ብቻ ያለን ሰዎች ወይም ኮምፒውተር የሌለን ሰዎች መጎዳት የለብንም። ስለዚህ ያለን አማራጭ ስልካችን እንደ ኮምፒውተር መጠቀም ነው ማለት ነው። ስለዚህ ለዚህ ደግሞ እኔ ወደዛ አመራችኋለሁ። ስለዚህ ዩቲዩብ ለመጫን ይኸው እዚህ ጋር ወደ Chrome ትገባላችሁ። ከ Chrome ውስጥ በመግባት ወደ desktop mode ቀይረን ስልካችን ወዴት እንቀይረዋለን? ወደ ኮምፒውተር እንቀይረዋለን ማለት ነው። ስለዚህ Chrome ውስጥ እንገባለን። ይኸው Chrome ላይ ወደ ዩቲዩብ ገብተናል ማለት ነው። Chrome ላይ ቁልፉ እዚህ ጋር ነው ያለው። ይኸው ሶስት ነጠብጣብ አለች ከላይ እዚህ ጋር እንደምትመለከቷት፣ እሷን በመንካት ወደ መንፈስነት ማን ነው ወደ ኮምፒውተርነት እንቀይረዋለን ማለት ነው ስልካችን። ስለዚህ እሷን click እናደርጋታለን። ከዛ ወደ ታች መውረድ ይኸው እዚህ ጋር desktop mode እናደርጋታለን። ይኸው desktop mode ነው የኔ እንደ አጋጣሚ ሆኖ፣ እኛ ደግሞ ይኸው እናንተ desk እንደዚህ ባዶ ከሆነ desktop mode ታደርጉታላችሁ ማለት ነው። ከዛ በኋላ ስልካችንን እንደ ኮምፒውተር በአግባቡ ቪዲዮ የመጫን እድልም መብቱም አቅሙም ይኖረናል ማለት ነው። ስለዚህ ይኸው የ profile icon ኣችንን በመንካት በቀጥታ ወደ YouTube Studio በመሄድ ቪዲዮአችን እንጭናለን። Zoom out ላድርገው። YouTube Studio ን አንዴ click እናደርጋለን። ከዛ በኋላ ልክ እንደ ኮምፒውተሩ የቪዲዮ uploading icon አለች፣ እቺ plus የምትለው ምልክቷን፣ እሷን click በማድረግ በቀጥታ ቪዲዮአችን click መጫን እንችላለን ማለት ነው። ይኸው እዚህ ጋር icon ኗ አለች። Click አድርገን አማራጮቹን ያው የምን post ተው አይነት ይወስናል። ስለዚህ አማራጮቹን በመጠቀም ቪዲዮ ከሆነ ቪዲዮ ብለን upload እናደርጋለን ማለት ነው። ስለዚህ select file ኡን ቅድም እንዳያችሁት እንደ ኮምፒውተሩ select file የሚመጡልናል። ስለዚህ select file ብለን ፋይላችንን እናስገባለን ማለት ነው። ይኸው ፋይልን እናስገባ እኔ ይኸው ፋይልን አስገብቻለሁ። ይኸው ዋናው የምፈልገው እዚህ ጋር ማሳየት የፈለኩት ይሄን ነበር። ይኸውላችሁ ልክ እንደ ኮምፒውተሩ ሶስቱን category ዎች መጥተዋል። የመጀመሪያው details ነው። ከዛ ደግሞ ይኸው element፣ በመቀጠል ደግሞ checks የሚለውን እንመለከታለን ማለት ነው። ይኸው video element፣ ይኸው እንደምታዩት እዚህ ጋር ከላይ details አለ። Details ላይ እንደ ኮምፒውተሩ ነው ቅድም ባሳያችሁ መሰረት video element፣ ከዛ በኋላ click አድርገን checks እና visibility አሉ። እነሱን በአግባቡ ልክ እንደ ኮምፒውተር information ኦችን ሞልተን tag ን ሞልተን ቪዲዮአችን upload ማድረግ እንችላለን ማለት ነው። ይኸው ለእናንተ ማልሆነው የለም ብያችሁ ነበር። ይኸው ስልካችን ወደ ኮምፒውተርነት ቀይርላችኋለሁ። ስለዚህ በዚህ መንገድ ቪዲዮ ጫኑ እንጂ ዝም ብላችሁ YouTube ላይ ገብታችሁ የ plus icon ኗን በመጫን ቪዲዮ አትጫኑ። ምክንያቱም በጣም በጣም ብዙ የሚጠቅሙ information ኦች lose እናደርጋለን ማለት ነው። በተለይ tag፣ category፣ type እነሱን location እና language እነሱን ማጣት ከባድ ነው። ምክንያቱም search ሲደረግ የእኛን content በፍጹም አይመጣም ማለት ነው። የዛሬው ቆይታችን ይህ ይመስላል። በዚህ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አሳውቁኝ፣ መልስላችኋለሁ። እንዲሁም ይህንን ቪዲዮ ከወደዳችሁ like አድርጉት፣ share፣ subscribe ማድረጋችሁ እንዳትረሱ። ለቀጣይ አሪፍና አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።